ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች፣ ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። የዛሬው የአንዲት እህታችን ታሪክ ነው። እንሻላ ለሁላችንም ትምህርት ይሆናል ብዬ አስቤ ነው ማለት ነው የማቀርብላችሁ። የታሪኩ ርዕስ የማይጨበጥ ፍቅር ይላል። አላህ ይጠብቃል። በፍቅር ስም የደረሰብኝ ይህ ስቃይ ደማዓቱን ታኢብ ወይንም የተጸጸተች እንባ ብላችሁ በነጠላ እንድጽፉት አልፈልግም። ይልቁንም ደማዓቱን ነደም ወል ሀስራ የጸጸትና የቁጭት እንባዎች ብላችሁ አጉልታችሁ ጻፉት ትላለች። እነኚህ እንባዎች ለረዥም ዓመታት በርካታ ስቃይና ውርደት ከተጎናጨሁ በኋላ ያነባኋቸው መራር እንባዎች ናቸው። እነኚህ እንባዎች ከትኩስ ውሃ ባልተናነሰ ሁኔታ የሚያቃጥሉ፣ ከሀዘንና ከመከራ ጋር ተቀላቅለው የሚፈሱ እንባዎች ናቸው። በራሴና በቤተሰቤ ላይ በፈጸምኩት ጸያፍ ተግባር ምክንያት በሰው ዓይን ክብር አጣሁ። በዝቅተኝነት መታየትም መናቅ እጣ ፈንታዬ ሆነ። ከሁሉም በላይ ደግሞ ጌታዬን አስቀየምኩ፣ አመስኩኝ። የከለከለኝን ተግባር በድፍረት ፈጸምኩ። ለእነዚህም ቅጣት ተገባኝ። ይኸው እየተቀጣሁ እገኛለሁ። እመኑኝ ቅጣቱ ከባድ ነው። እኔ እዝነትና ርህራሄ የማይገባኝ ወጣት ነኝ። እናትና እህቶቼ ላይ ከበድ ያለ ግፍ ፈጸምኩ። የሰው ዓይን ፈርተው አንገታቸውን እንዲደፉ ደፍተው አቀርቅረው እንዲሄዱ እንዲሸማቀቁ አደረኳቸው። ይህ ሁሉ በእኔ ሰበብ መሆኑ ይበልጥ ውስጤን ሰላም ነስቶኛል። ቤተሰቦቼ እኔ ላይ እምነት አጎደልኩ። የሰጡኝን እምነት አጣሁ። ምክንያቱም የተረገመው ስልክ ውጤት ነው። በዚያን ሰብአዊነት በጎደለው ደመነፍስ ስሜታዊ ግለሰብ የስልክ ጥሪ ግንኙነት አንድ ተብሎ ተጀመረ። እንደ ጦር በሚዋጋው ድምፁና በጣፋጭ ንግግሩ ይዞኝ ገሰገሰ። አታለለኝ። አብሬው መጥፎ ቦታዎች መሄድ ሁሉ ጸያፍ ነገር እስከምፈጽም ድረስ በስሜት ላይ ልክ እንደ ዕቃ ተጫወተብኝ። የቆሻሻ ማራገፊያው አደረገብኝ። የማይጨበጥ ፍቅር ቀስ በቀስ ከሱ ጋር ያለኝ ግንኙነት እንዲጠናከር አስከፊ ዝቅጠት ውስጥ እንድገባ አደረገኝ። ስራዬ ዝም ብዬ እሱን ከኋላ መከተል ብቻ ሆነ። ልክ እንደ እንስሳ በመሆን ከሰውነት ማዕረግ ወጣሁ። ዓይኔ እውነት ከማየት ተጋረደ። የተስፋና የምኞት ቅዠት ውስጥ ሰምጬ ገባሁ። በመጨረሻም ወላጆቼ በህጋዊ መንገድ ቤት ድረስ መጥቶ ሴት ልጃቸውን ለሚጠይቅ ወጣት ሲሰጡት የሚኮሩበትን የሴትነት ክብሬን አጣሁ።
እንዳረገዝኩኝ ታወቀ። የማይረባና ክብረ ቢስ ከሆነ ግለሰብ ጋር ክብረ ንጽህናዬን አጠፋሁ። የሴትነቴን ክብሬን አጣው። እንዳረገዝኩኝ ታወቀ። የማይረባው ክብረ ቢስ ከሆነ ግለሰብ ጋር ክብረ ንጽህናዬን አጠፋሁ። ይህ ተኩላ ከኔ የሚፈልገውን ሁሉ ካገኘ በኋላ ቃሉን አፈረሰ። ያ ሁሉ የተስፋ ቃላቶቹ ገደል ከተታቸው። ልቦናውን ሽጦ ሰብአዊነት በጎደለው ሁኔታ እኔን ለከፋ ችግር አጋልጦኝ ትቶኝ ሄደ። ከሱ ጋር ጥቂት ጊዜያትን ካሳለፍኩኝ ካረገዝኩ በኋላ በከባድ ፈተና መሀል አስቀምጦኝ ለስቃይና ለመከራ አጋልጦኝ ተሰወረ። አሁን እኔ ያለሁበትን ስቃይ መከራ ከአላህ ሱብሓነሁ ወተዓላ ውጭ ማንም አያውቅም። እሱን ፈልጌ ለማግኘት በሞከርኩኝ ቁጥር ሽሽቱ ተጠናክሮ ቀጠሎ። ቀደም ሲል መጀመሪያ አካባቢ እኔ አደርገው እንደነበረ አሁን በተገላቢጦሽ እሱ መሸሹን ተያይዞታል። አላህ ጌታዬ በማመጼ ይህንን ከባድ ወንጀል በመስራቴ ለ4 ወራት ያህል ከፍተኛ ስቃይና መከራ ውስጥ ቆየሁ። በዚህም ሰበብ የሚሰማኝን ጸጸትና ስቃይ ስሜቴ ከአላህ በስተቀር ማንም ሊረዳው አይችልም። እኔ ያለሁበትን ስቆቃና ጭንቀት በቃላት መግለጽ ይከብዳል። በዚህ ላይ እርግዝናው እየገፋ መጥቷል። በዛው ልክ ጭንቀቴም ጨምሯል። በማህፀኔ የሚገላበጠውን ይህን ሙሲባ ይዤ ከቤተሰቦች ጋር እንዴት እንደምገናኝ ማሰብ የሌት ቀን ስራ ሆኗል። አባቴ እርጅና ድካም ተጫውቶበታል። እናቴ ደግሞ መልካም ጥብቅ ጨዋ ሴት ናት። በትምህርት ቤት ከፍተኛ ደረጃ እንዳገኝ በማሰብና በማለም በቻለችው መጠን ሁሉን ነገር አሟልታልኛለች። ነገር ግን እኔ ይቅር የማይባል ከባድ ግፍ ፈጸምኩባት። ተስፋዋን አጨለምኩባት። ቅስሟንም ሰብሬ አንገቷን አስደፋት። ምን ቀረኝ? ይህ አሁን የዚህን ጸያፍ ስራ ምሬት በመጎንጨት ላይ እገኛለሁ። እስካሁንም ድረስ አልተወገድኩም። ውስጣዊ ስቃዩ ጨምሯል። ሰላም ፍጹም የለኝም። ይህን እርኩስ ሰው ረጅም ጊዜ ካፈላለኩት በኋላ በመጨረሻው ልቡ ራርቶልኝ ለደወልኩለት ስልክ ምላሽ ሰጥቶኝ ተነጋገረን። ስለ እርግዝናው አንስተን ስናወራ ማህፀኔ ውስጥ የሚገላበጠውን ልጅ ካስወረድኩት ሊረዳኝና ሊተባበረኝ እንደሚችል ሀሳብ አቀረበልኝ። በዚህን ሰዓት ከመናደዴ በላይ ላብድ ምንም አልቀረኝም። በጣም ተናደድኩ። ምክንያቱም ያበላሸውን ነገር ለማስተካከልና እኔን ለማግባት ምንም ሀሳብ የለውም። ይልቁንም በሁሉም ምርጫዎች መካከል አስቀመጠኝ። የመጀመሪያው እኔም ፈተና ውስጥ እንዳለሁ ከነስቃዩ እንደሚተወኝ በመግለጽ ካልሆነ ከውርደትና ነውር ራሴን ለማዳን ጽንሱ ማስወረድ እንዳለብኝ በማሰብ ሀሳቡን ገለጸልኝ። ከውርደት አፎን ጋብቻ አስቦ እኔን ለማጨት ወደ ቤት ሳይመጣ በርካታ ቀናቶች አለፉ። ሁኔታው በጣም እያሳሰበኝ አፎን በርካታ ቀናቶች አለፉ። ሁኔታው በጣም እያሳሰበኝ በመምጣቱ እሱ የፈጸመብኝም በደል ለመናገርም ወደ ፖሊስ ጣቢያ አቀናሁ። ሁኔታውን በዝርዝር ነገርኳቸው። ቀደም ሲል ስሙን ቀይሮ ሰጥቶኝ ስለነበር እሱን ፈልጎ ማግኘት ትንሽ አስቸገራቸው። በመጨረሻም ከነገርኳቸው ከ2 ወር በኋላ አገኙት። በፖሊሶች እጅ ወደቀ።
በዚህን ሰዓት ባለትዳር እና የልጆች አባት እንደሆነ ታወቀ። ወህኒ ቤት ተወረወረ፣ ታሰረ። እኔም ባለትዳርና የልጆች አባት መሆኑን ስረዳ ምን ያህል እንደተሞኘሁኝና እንደ እውር ዝም ብዬ ከኋላው ስጓዝ እንደነበረ አሁን ገባኝ። በመጨረሻም ሰዓት ላይ ባነንኩ። ነገር ግን ጥልቅ ይቅርታ፣ ነገር ግን ጥልቁ ጉድጓድ ውስጥ ገብቼ ከወደኩ በኋላ መሆኑን ምን ሊፈይድ ምንስ ሊጠቅመኝ? ይህ ሁሉ የማይጨበጥ ፍቅር ያመጣው ጣጣ እንደሆነ አትርሱ። ከዚህ በኋላ አልበቃህ ብሎት ያቺ የሱ ውሸት ያስወራት የቀድሞ ወጣት መስየው ነበር መሰለኝ እስር ቤት ሆኖ አንዲት ሴት እንዲታናግረኝ ላካት። እሷም እኔ ክብሬን የገፈፈው እሱ እንዳልሆነና ሌላ ሰው መሆኑን በመግለጽ ቃዲው ፊት ከተናገርኩኝ ከእስር ሲወጣ እንደሚያገባኝ ግልጽ ነገረችኝ። ነገር ግን እኔ ይህንን ርካሽ ሀሳቡን ውድቅ አደረግኩበት። ወገኖቼ እነሆ ይህ አሳዛኝ ታሪኬ የምጽፍላችሁ ከፖሊስ ጣቢያ እስር ቤት ወጥቼ ወደ ትልቁ እስር ቤት ወደ ቤቴ ገብቼ ሲሆን ይኸው እቤቴ ውስጥ ቁጭ ብያለሁ። አንድም ሰው አላናግርም፣ ማንንም አያናግረኝም። ወደ እኔ ዞር ብሎ የሚያይ የለም። በዚህን ጸያፍ ተግባሬ ምክንያት የቤተሰቤን ክብር ዝቅ አደረግኩኝ፣ ስማቸውንም አጎደፍኩኝ። ተከብረውም በኖሩበት መንደር አዋረድኳቸው። አባቴ ሙሉ በሙሉ ከማህበረሰቡ ራሱን አገለለ። ራሱን ደብቆ መኖር መርጧል። እርጅና ተጫውቶበታል። በጣም ተዳክሟል። መጓዝ እንኳን እየተሳነው ነው። እናቴ ቀጠን ያለች ድክመት ያስተዋለባት ከመሆኗም ባሻገር ሁሌ ታስባለች። አንዳንዴ ፍዝዝ ትላለች። የሰው ዓይን ፈርታ እስረኛ ይመስል ቤት ውስጥ መቀመጥ መርጣለች። በመጨረሻም ደብዳቤዋን እንዲህ ስትል ትደመድማለች። እኔ በዚህ በሚያሳዝን መራራ ሁኔታ ውስጥ ሆኜ ነው ይህንን መልእክት ጽፌ የላኩላችሁ። እናም አላህ ሱብሓነሁ ወተዓላ የቂያማ ቀን ወንጀሌን ይምረኝ ይቅር ይለኝ ዘንድ ጠዋትም ማታ አለቅሳለሁ። እናንተም ተውበት መመለሴን እንዲቀበለኝና ስቃዩን ቀለል እንዳደርግልኝ ለምኑልኝ፣ ዱዓም አድርጉልኝ ትላለች እህታችን። እና አንዳንድ ጊዜ እኛ ወላሂ ላዚም ከባድ ነው። እውር ፍቅር እኛ እናውቀውም። በልጅነት አንዳንድ ጊዜ እንሞኛለን። ይሄ ነገር ብዙ ጊዜ በሴቶች ላይ እንጋለጣለን። ወንድ ልጅ ዛሬ ታስር አንድ ነው አላህን የሚፈራ። ሁሉንም ማለት አልችልም። በእርግጥ የወንድ ልጅ ይስቃል፣ ያወራል። በዛች ልጅ ላይ የሚያደርሰው ችግር የሚያስከትልባት ችግር ግን ለሱ ምንም አይመስለውም። እና ወንድሞቼ እናንተም ግልጽ ሆናችሁ ለሴት ልጅ ቅረቡ ማለት ነው። ባለትዳርም ከሆናችሁ ባለትዳር፣ አንቺም እህቴ ራስሽን ጠብቀሽ አላህ በፈቀደው መልኩ ወደ አላህ ተመልሰሽ አላህ ጸጸቷን ይቀበላት እሷንም ማለት ነው። እና ይህን ይመስላል ታሪኩ ማለት ነው። ከባድ ነው ወላሂ።